ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሚያዝያ 20 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሚያዝያ 20 ቀን 512 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ከኦህዴድ ኦነግ ጥምር የኮሎኔሉ ተረኛ አገዛዝ ጋር አብሮ ሆኖ የአማራውን ሰቆቃ ካበዙት አንዱ ብአዴን አዴፓ ነው። ይህ የወያኔ ፍጡር የሆነ የእንግዴ ልጅ ድርጅት ላለፉት 30 ዓመታት በአማራው ላይ የሚፈጽመው ወንጀል ተባባሰ እንጂ አልተገታም። ይህንኑ እኩይ ጸረ አማራ ተቋም በሚመለከት የአዴፓ ኑሮ በሁዳዴ ቋንጣ በፋሲካ ሽሮ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በላይ ተሰማ ከአባይ ማዶም በኢትዮጵያዊነትና በአማራ ላይ የተቃጣውን የእልቂት ዘመቻ በቃን ብለን ተነስተናል በሚል ርዕስ የጻፉልን ጽሑፍ የላኩልንን ጽሑፍ እናስከትላለን። በመጨረሻም ከዚህ ቀደም ብአዴንን በሚመለከት በፍኖተ ዴሞክራሲ አስተላልፈነው የነበረውን ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሚያዝያ 19 ቀን ከምሽቱ 4 ሰዓት አካባቢ ከአዲስ አበባ ወደ ባህር ዳርና ጎንደር በሚጓዙ አይሱዙ ተሽከርካሪዎችና የክሬን ሳቢ መኪናዎች ላይ የኦነግ ኦህዴድ አሸባሪዎች ባደረሱት ጥቃት 7 ሰዎች ተገድለዋል። ጥቃቱ የተፈጸመው በገብረ ጉራቻና በፍቼ መካከል በምትገኘው አሊዶሮ በምትባለው ከተማ አካባቢ ሲሆን ከአንድ የ7 ዓመት ህፃን ጋራ 6 ሰዎች መገደላቸው፣ ብዙዎች መቁሰላቸውና ቁጥራቸው በውል ያልታወቀ ሰዎች ደግሞ ታፍነው መወሰዳቸውን ከጥቃቱ ያመለጡ የአይን እማኞች ተናግረዋል። የአካባቢው ኃላፊዎች ድርጊቱን የፈጸሙ ሽፍቶች ናቸው በማለት ራሳቸውን ከወንጀሉ ነፃ ለማድረግ የቀባጠሩት አልሰራላቸውም። በአማራ ተወላጆች ላይ የሚደርሰውን በደል በመቃወም ባለፈው ሳምንት በተለያዩ የአማራ አካባቢ ከተሞች ላይ የተካሄደውን ህዝባዊ ተቃውሞና የብሶት ሰልፎች ያስደነገጣቸውና ያስቆጣቸው የኦነግና ኦሮሞ ብልጽግና ካድሬዎች ባስተላለፉት መመሪያ መሰረት ጎሃጽዮን ላይ ከአማራ አካባቢ ወደ አዲስ አበባ የሚጓዙ መንገደኞችን የማጉላላትና ወጣቶችን አስወርዶ ወደ ነበሩበት የመመለስ እርምጃ አሁንም እንደቀጠለ ነው። በመተከል ዞን ጉባ ወረዳ የአባይ ግድብ ከሚገነባበት 20 ኪሎ ሜትር ርቀት ላይ በምትገኘው ማንጎ ሰፈር አካባቢ ማክሰኞ ሚያዝያ 19 ቀን ብዛት ያላቸው የጉሙዝ አሸባሪዎች በወታደራዊ አጀብ ወደ ግድቡ ሲጓዝ የነበሩ ተሽከርካሪዎች ላይ ተኩስ ከፍተው ከፍተኛ ጉዳት ማድረሳቸው ታውቋል። ጥቃቱ የተፈጸመው በዕለቱ ከቀኑ 10 ሰዓት አካባቢ የተለያዩ የምግብ ቁሳቁሶችን ጭኖ ወደ ግድቡ ሲጓዝ በነበረ አይሱዙ መኪና ላይ ሲሆን የመኪናው ሾፌር፣ አንድ ሌላ ተሳፋሪ እንዲሁም አንዲት እናት ከህፃን ልጇ ጋር በድምሩ አራት ሰዎች የተገደሉ መሆናቸው ታውቋል። የአይሱዙ አጅቦ ሲጓዝ የነበረው ወታደራዊ ኃይል ከአሸባሪዎቹ የጉሙዝ ታጣቂ ኃይል ጋር ውጊያ ገጥሞ ለረጅም ሰዓታት የተኩስ ልውውጥ መደረጉንና ከሁለቱም በኩል ህይወቱን ያጡ በርካታ መሆናቸው ተነግረዋል። ከሱዳን ስልጠና ተሰጥቷቸውና በሚገባ ተደራጅተው ታጥቀው ወደ ኢትዮጵያ ገብተዋል የሚባሉት የጉሙዝ አሸባሪዎች በሺዎች የሚቆጠሩ ሲሆን በአማራ ተወላጆች ላይ ከሚያደርሱት ጥቃት አልፎ በግድቡ ስራ ላይ ትልቅ እንቅፋት ሊሆኑ እንደሚችሉ እየታየ ነው።
ሰሞኑን በሰሜን ሸዋ ባጣዬ፣ በካራቆሬና በሌሎችም ከተሞች በአገዛዙ ብልጽግና ባለስልጣኖች የተደራጁ የታጠቁ አሸባሪ ኃይሎች መጠነ ሰፊ ጥቃት ፈጽመው ከፍተኛ ጉዳት ባደረሱበት ሁኔታ በአማራ አካባቢ የጸጥታ ኃይል በኩል የነበረውም ዝግጁነት ሆነ የተወሰደው እርምጃ በተባባሪነት ሊያስጠረጥር የሚችል እንደሆነ ብዙዎች እየተናገሩ ይገኛሉ። የአማራ አካባቢ አስተዳደር ከተጠያቂነት ለመዳን ይሁን ጉዳዩን ለመሸፈን የአማራው አካባቢ ፖሊስ ኮሚሽነር የነበረውን አበረ አዳሙ ከኃላፊነት አንስቶ በተኮላ አይፎክሩ ተክቷል። አበረ አዳሙ ለረጅም ዓመታት በስዊድን ነዋሪና የግንቦት ሰባት አባል የነበረ ሲሆን እነ አሳምነው ጽጌ ሲገደሉ ሟቹን እያብጠለጠለ በመዝለፉ በርካታ ተቃውሞ ገጥሞት እንደነበረ ይታወቃል። በአዲስ አበባ በገላን ኮንዶሚኒየም እና በሃና ማርያም አካባቢዎች በሚገኙ እስር ቤቶች በመቶ የሚቆጠሩ የትግራይ ተወላጆች እየታሰሩ መሆኑን ቢቢሲ ዘገበ። ከታሰሩት መካከል በቅርቡ ከትግራይ የመጡና ከሳዑዲ አረቢያ የተመለሱ ይገኙባቸዋል ብሏል። የዜና ተቋሙ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ወደ ትግራይ ሄደው ጦርነቱ አልሳካ ሲላቸው በአዲስ አበባ በተለያዩ የሽብር ተግባራት ለመፈጸም የተሰማሩትን በማደራጀትና በገንዘብ በመርዳት አገር ለማፍረስ የሚንቀሳቀሱ ግለሰቦች የታሰሩ መሆናቸውን የገለጸ መሆኑን ዘግቧል። በትግራይ ያለው የጸጥታ ሁኔታ አሁንም አስተማማኝ እንዳልሆነ ታውቋል። ሰሞኑን በትግራይ ወሰን አካባቢ በዋግ ኽምራ ብሔረሰብ አስተዳደር የአበርገሌ ወረዳ ማዕከል በሆነችው ኒየር ሀቁ ከተማ የወያኔ ታጣቂዎች በፈጸሙት ጥቃት ቢያንስ 6 የሚሆኑ የልዩ ኃይልና የሚሊሻ አባላትን መግደላቸው የአካባቢው አስተዳደር ኃላፊዎች ገልጸዋል። የመልሶ ማጥቃት የተወሰደበት የወያኔ ታጣቂ ከበድ ያለ ጉዳት የደረሰበት መሆኑን ተነግሯል። በተመሳሳይ ዜና አዣንስ ፍራንስ ፕሬስ የተባለው የዜና ተቋም ሚያዝያ 19 ቀን ባሰራጨው ዘገባ በትግራይ የሚገኙ የሻዕቢያ ወታደሮች የእርዳታ እህልን እየዘረፉ መሆናቸውንና ከአዲግራት ወደ አድዋ የሚወስደውን መንገድ መዝጋታቸውን በመጥቀስ ዘግቧል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
የረቡዕ ሚያዝያ 12 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የአዴፓ ኑሮ በሁዳዴ ቋንጣ፣ በፋሲካ ሽሮ። ጉረኛው ኮሎኔል በረመዳን ጾም ከሶሪያ ስደተኞች ጋር አፍጥሮ የከንቱ ፖለቲካ ትርፍራፊ ሊያገኝ ሲጥርና ፎቶ ሲነሳ ሙስሊም ወገኖቻችን ከየቤታቸው በቄሮ መንጋ ተፈናቅለውና መንገድ አዳሪ ሆነው በረሃብ የሚጠበሱትን ግን ዞር ብሎም አላያቸውም። ቀደም እንዳመጣብን መራራ ቧልቱ ነው። ሰው ተፈጀ ሲሉት በብዙ ሚሊዮን መናፈሻ ከፍቻለሁ ጥሩምባ። አገዛዙ ውሸትን፣ ቅጥፈትን ይወክላል። ኮሎኔሉ አሳዛኝ ግብዝና ጥራዝ ነጠቅ ነው። ይህን አለማወቁ ደግሞ ስህተቱን ይበልጥ ያከብደዋል። ለዘለዓለም ሊገዛ ትንግርታለኝ ብሎ ራሱ የሚቀባጥረውን በእርግጥ የሚያምን ከሆነ ሰቆቃችን ያጥራል ማለት ነው። እየመጣበት ያለውን ውድቀት ሊረዳ ገና አልቻለምና ሚዛናዊና ተገቢ ግምገማና አስተያየት ቢኖረውማ ከነለማም ባለሜንጫዎችና ሌሎችም ጋር አትበረክትም ስንለው በጊዜ በሰማ ነበር። እሱ እንኳን ለስልጣን የስልጣን ጥሙ እውር አድርጎት ነው እንበል። ሌሎቹ ግን ምን ይባላሉ? ይህን ተራ ሰው ሙሴያችን ብለው ሲያወድሱ ሲከተሉ ስናይ በዚህ በኩል ህዝብን በከፍተኛ ደረጃ የጎዳውና እየጎዳም ያለው ኢትዮጵያዊ ነኝ ብሎ ጀምሮ በወያኔ አማራነት የተጠመቀው ኢህዴን ብአዴንና ዛሬ ደግሞ አዴፓ የተባለው ከሃዲና ወንጀለኛ ቡድን የወያኔ ተለጣፊ መሆኑ መዘንጋት የሌለበት ነው። የዛሬ ትኩረታችን በዚህ መሰሪ ከሃዲና ወንጀለኛ ቡድን ላይ ይሆናል። ብአዴን ኢህዴን የምስረታው ታሪክ ራሱ የጸያፍ ክህደት ነው። በትግሉ መራዘምም ተስፋ ቆርጠውና በሌላ በኩል ደግሞ የወያኔ ተለጣፊ የሆኑ ግለሰቦች ክህደትን አስታቅፈዋቸው ራሳቸውን ኢህዴን ብለው ወያኔን በክህደትና በተለጣፊነት አጅበው ሊሰለፉ የጣሩትን ማጋለጥ ተገደናል። ኢህዴን ብአዴን የተቋቋሙት በአማራው አካባቢ አማራነን ኢትዮጵያዊነን ብለው የወያኔን ዕቅድ ከግብ ለማድረስ ሲሆን በዚህና በሌላውም አካባቢ ኢህአፓን ማጥቃትና ከህዝብ መነጠል ዋናው የተሰጣቸው ግዳጅ ነበር። አሁንም ቀዳሚ ተልዕኳቸው ይኸው ነው። ከመጀመሪያው እነ ሙሉ ዓለም የተባሉት የክህደት ግዳጃቸውን ቢወጡም በወያኔ ላይ በለሆሳስ ሲያንገራግሩም በባህር ዳር በቦምብ አጋይተው ቀሪዎቹን ልክ አስገብተዋል። የዚህ ቡድን መሪ የነበረው የወያኔ አይነታ ተለጣፊ ማለትም ውሎ አድሮ እንደ ኮሎኔሉ የጴንጤ ተከታይና ሰባኪ የሚሆነው ታምራት ላይኔ የከሰረው ቡድን ዋና መለያና ማሳወቂያ ነው። ኢትዮጵያዊ ነን ሲሉ የነበሩት በወያኔ ትዕዛዝ ብአዴን ሆኑ። ኢትዮጵያ ያሉት ስማቸው በተለጣፊ መቀየር የነበረበት ሲሆን ብአዴን ያሉት ደግሞ ተጨፈኑ ላሞኛችሁ ከመሆን አላለፈም። ሕዝብ እንዳለውም ለወያኔ በደም የተጨማለቀ እጅ ጓንቲ መሸፈኛ ከመሆን ሊያልፉ አልቻሉም። ለወያኔ ተለጣፊና አገልጋይ ሆነው ኢትዮጵያንና በተለይም አማራውን ከፍተኛ ጉዳት ያደረሱበት ጉዶች ዛሬ ራሳቸውን አዴፓ፣ አማራ ብልጽግና የሚሉት ተምቾች ናቸው። በጀነራል አሳምነው ጽጌ ግድያ የዚህ ከሃዲ ቡድን ተሳትፎም የሚካድ አይደለም። ግራ ቀኝ የሕዝብን መሬት እየፈረመ ለወያኔ ያስረከበው ይህ ቡድን ነው። ዛሬ በወልቃይት ጉዳይ ዋናው ተቆርቋሪ እኔ ነኝ የሚሉት ትላንት ድረስ ብአዴን ነን ብለው ወልቃይት ጠገዴን የወያኔ ግዛት ነው ሲሉን የነበሩ ናቸው። አማራ ነኝ ብሎ በሁሉም መስክ አማራን የሚያስጠቃው ይህ ዛሬ ራሱን አዴፓ የሚለው ከሃዲና ባንዳ ቡድን ነው። በኮሎኔሉ ዘመን ደግሞ የመንጋው ተንፏቃቂ ሆኖ አማራው ሲፈጅና ሲጨፈጨፍ በዝምታ ማየት ብቻ ሳይሆን የወንጀሉ ዋና ተባባሪ ሆኖ ይገኛል። በጭፍሮቹም አማካኝነት ታጋይ አገር ወዳድ አማራዎችን ሲመነጥር፣ ሲገድል፣ ሲያስገድል የቆየ ሲሆን በቅርቡም በርካታ ወጣቶችን የማፈስ የማሰር ዘመቻን እያካሄደ መሆኑ ይታያል። ማለትም ፈንጠር ብሎ ቄሮዎቹን ለመደቆስ በመጀመሪያ ጋሬጣ የሆነውን አዴፓ ተብየውን የኮሎኔሉን መጋዣ ጸረ ሕዝብ ቡድን ማደባየት ማስወገድ ወሳኝ ነው። ኮሎኔሉ ብልጽግና ብሎ ከኮለኮላቸው መጋዣዎች መካከል አዴፓ ወይም የአማራ ብልጽግና የተባለው የከፋው እባብና አይነታ ጸረ ሕዝብ መሆኑን መዘንጋት አይገባም። ለዚህም ነው ቅስሙን መስበርና መቼም ሆነ እንዴት የሕዝብ ተጠሪ ሊሆን እንደማይችል ማስረገጥ የሚገባው። ወያኔ በተለይ አማራው ላይ ያመጣው ይህ ከሲ ቡድን ከኢትዮጵያዊነት ጋር ከተጋጨ ከተቆራረጠ ዓመታት አልፈዋል። የወያኔ አውደልዳይና ተለጣፊ ሆኖ 27 ዓመታት በላይ ካሳለፈ ወዲህ ዛሬ አገር ወዳድነት ሊሰርጽበት ቢፈልግም የሚሆን አይደለም፣ አይቻለውም። ባጭሩ ኢህዴን፣ ብአዴን፣ አዴፓ፣ አማራ ብልጽግና ሁሉም የዘረኞቹ ሬሳዎች እስከሆኑ ድረስ ለኢትዮጵያ ሕዝብ ሸክም እንጂ ጠላት እንጂ ሌላ ሊሆኑ የሚችሉ አይደሉም። ጠላትን ማቀፍ ማስጠጋት ደግሞ አገር ሊያሳጣ የሚችል ስህተት በመሆኑ ሕዝብ ይህን ተረድቶ በጠላቶቹ ላይ ሁሉ ወሳኝ እርምጃ መውሰድ ይገባዋል። ናዝራዊው አዴፓ ተብዬ ክህደት ጥርቅም በቆራት ትግላችን ይውደም። ድል ለኢትዮጵያዊነት!
የአማራው ደም ቀለም፣ የአማራው ደም ውሃ፣ የአማራው ደም ፈሰስ። አላየንም በሉ አልሰማንም ነበር። አዎ አላየንም ነበር። እርጉዝ ተሸልታ ሽሉ ወድቆ ካፋ። አዎ አላየንም በሉ አልሰማንም ነበር። በእግሬ ደሬሳውን ሰብስበው ገብቶ ሲያለብሱት አፋ። አላየንም በሉ አልሰማንም ነበር። በአማራነታቸው አዛውንት ሕፃናት እቤት ውስጥ ታጉሮ ሲቃጠሉ አዎ አላየንም በሉ አልሰማንም ነበር። ብሔር አልባው ሕፃን የእናቱ ሆድ ተቀዶ ከዛፍ ላይ ተሰቅሎ በጥብቱ ተጋምዶ አፈር ገብቶ አዳሪው አራሹ ገበሬ አካሉን በታትኖ ሲጥሉት ላውሬ አላየንም በሉ እኮ የአማራው ደም የአማራው ደም ቀለም ሰው ነኝ ብሎ እንጂ በኢትዮጵያ ሀገሩ አማራ የሚኖረው ከውልደቱ ፊት የዘር ምርጫ ሰጥቶ የጠየቀው ማን ነው? እግዚኦ ደሙ እንደ ቀለም እንደ ውሃ ተቆጥሮ ጧት ማታ የሚታረድ እንደ አውደ ዓመት ዶሮ። አቤት ስቃያችን! ታሪክ ራሱን ደግሞ ናዚ በአይሁዶች ላይ ግፍ እንደፈጸመው ዛሬ በኢትዮጵያ ምድር የኦሮሞው ነፃ አውጪ በአማራው ደገመው። በእልልታ ሳንበላ የወያኔን ተስካር ግፉን በመዘርዘር ሳንውል ሳናድር በእነቦ ባለተራ ሬሳችን ይደርደር እኮ በእኛ ላይ ተንጋለው ተነጥፈው እንደምቦጭ ያለ ርኅራኄ በባለ ጊዜዎች እንጋጥ እንነጭ። እንዴ አንዱን ሰይጣን ብንጥል የተተካው ሰይጣን ቆላን እንዳሻሩ አጤስን እንደጣል። ኦቦ ባለተራ ሁሉም ነገር ከኛ በሚል ፍልስፍና እየተደገፈ በግብረ አበሮቹ በነብልጽግና ይቀልበን ጀመር ሞት ሰፍሮ በቁና ኤዲያ ኤዲያለኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ አማራው ተገሎ ሲጣል እንደ ዕቃ። ዛሬ አማራው ደም ምድሯን ያጨቀየው፣ ዛሬ የአማራው ደም ሰማይ ያጠቆረው፣ ዛሬ በአማራነቱ ሰዋዊ ክብር አጥቶ ጅምላ የተቀበረው ይፋረዳል፣ ደሙ ፍጹም አይቀሬ ነው እኮ። ቦቦ ባለተራ ቀኑ ቢጨልምም ይዋል ይደር እንጂ ቀኑን ቀጠቁጦት ማስጠየቁ አይቀርም። አመመን፣ ደከመን፣ ሰቀጠጠን በቃ። በዘመሩ ተመርቶ አማራው ሲወድቅ እንደ ቆሻሻ። አዎ በዘመነ ናዚ በምቾት ለመኖር በወገናቸው ደም ሕይወት የቆመሩ በክደት የተሞሉ አይሁዶች ነበሩ። የናዚም መለዮ ባናታቸው ደፍተው ከተማ እያሰሱ በየካምፑ ገብተው ከጌስታፖዎች ጋር ማዕድ የቆረሱ የዋሉ ያደሩ በጥይት ያስመቱ በጅምላ ያስቀበሩ አገልጋይ ዘመኞች ይሁዶች ነበሩ። ከኛ የሰው ስም በያዙ መንጋ ነፍሰ በላ በዘሩ ተነቅቶ አማራው ሲበላ ገዳይም መርቆ ካባ ያለበሰ ማን አለ ማን አለ እንደ ብአዴን አማራን ጠቅጥቆ ኢትዮጵያዊነትን ጥሎ ያረከሰ? ሰው እንዴት ካራጁ ለማዕድ ይቀርባል? ይበላል፣ ይጠጣል፣ አብሮ ብሎ ያድራል። የወገኑን ሕይወት ለክብሩ ይሸጣል። አረ ወዲያልኝ ወዲያ መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል በቃ።
አማራው ተገድሎ ሲጣል እንደ ዕቃ። በኢትዮጵያዊነቱ ጠንክሮ የቆመ ከማንም ዘር ቢሆን እየተለቀመ በጥይት ይመታል፣ ሕይወቱን ይሰጣል፣ ካፈር ወድቆ ይቀራል። መስማት ተቀጠቀጠን፣ ማየት ዘገነነን፣ አመመን፣ ደከመን፣ በዝቶብናል፣ በቃ አማራው ተገድሎ ሲጣል እንደ ዕቃ።
አድማጮቻችን፣ በማስከተል በላይ ተሰማ ከአባይ ማዶ ሰሞናዊ ሁኔታዎችን በሚመለከት የላኩልንን ጽሑፍ እናሰማለን። በኢትዮጵያዊነትና በአማራ ላይ የተቃጣውን የእልቂት ዘመቻ በቃን ብለን ተነስተናል። የዘረኝነት መጥፎ ጠረን በአገራችን ኢትዮጵያ መሽተት ከጀመረበት ጊዜ አንስቶ ዋናው ጠላቱ አድርጎና አቂሞ የተነሳው ኢትዮጵያንና ኢትዮጵያዊነቱን ከራሱ አስበልጦና አቅፎ ደግፎ የቆመው ሕዝብና ተቋማት ላይ ነበር፣ አሁንም ነው። የ3000 ዘመን የኢትዮጵያ ታሪካችንን ለታሪክ መዘክር እንተወውና ያሁኑን በእኛ ዘመን እየተካሄደ ያለውን የዘረኞችን በአማራው ላይ ያነጣጠረ አጥንት ሰባሪ ጥላቻ ስንመረምረው መንስኤው ያው ከጥንት ጀምሮ በአገር ግንባታ ሂደት ከነበረውና ካለው ጉልህ ሚና ጋር ተያይዞ ኢትዮጵያዊነቱን ከራስ አስበልጦ የመውደድ ባህሪውን ከመጥላትና ከመኮነን የመነጨ መሆኑን እንገነዘባለን። ታዲያ ምን ገዶን በቃን ብለን ተነስተናልና አሁንም ተቃጠሉ ነው መልሳችን። አማራው ተመርጦ በዘረኞች የሚገደለው አማራ ስለሆነ ብቻ አይደለም፣ ኢትዮጵያዊ ስለሆነ እንጂ። የኢትዮጵያ ዋልታና ማገሩ የስልጣኔው የእምነቱና የአገር ምስረታው ከፍተኛ ባለድርሻና ባለቤት ስለነበረና አሁንም ስለሆነ እንጂ። ከሌላው የእምነት ተቋም በባሰ ደግሞ በኦርቶዶክስ ቤተክርስቲያን ዘመቻውና ውድመቱ የተጧጧፈው በሌላ ሳይሆን በዚሁ በአሳረኛዋ አገራችን የተነሳ ነው። አማራ በወገቡ እየታረደ በጉድጓድ እየተጣለና በእሳት እየከሰለ በገፍ ከገዛ አገሩ ተፈናቅሎ በረሃብ እየተሰቃየ ተስፋው ሁሉ ተሟጦበትና ጨልሞበት እንኳን አገሩን ኢትዮጵያን አቅፎና ደግፎ አረንጓዴ፣ ቢጫ፣ ቀይ ሰንደቁን ከፍ አድርጎ ይዞ ታግሎ እየደማላት እየቆሰለና ውድ ሕይወቱን አሳልፎ ሰጥቶ እየተሰዋላት ይገኛል። በኢትዮጵያ ላይ አይናቸውን የጣሉ የአረብ ጎረቤቶችና የምዕራቡ ሀያላን መንግስታት እንዲህ አይነቱን አገር ወዳድ ኢትዮጵያዊ ነው እንግዲህ ቅስሙን ሰባብረው በማስወገድ አገራችንን ተቆጣጥረው ጥቅማቸውን ለማሳካት ለዘመናት ያለመታከት ሲጥሩ የነበሩት። ይኸውና ዛሬ ድካማቸው ፍሬ አፍርቶ በቅጥረኞቻቸው በወያኔና ሻዕቢያ ተግባራዊ እንዲሆን የተጀመረው ሂደት በአሁኑ ጊዜ በኦሮሞማው የአብይ ኦነጋዊ ዘረኛ መንግስት ጅማሮውን ከዳር ለማድረስ ሙሉ ኃይላቸውን አሰማርተው አገርን በማውደምና ሕዝብን በመጨፍጨፍ ላይ ተሰማርተው ይገኛሉ። አማራን ያስፈጀው ኢትዮጵያዊነቱ ነው የምንለውም ለዚህ ነው። አሁን የነብርን ጭራ ሳንወድ በግድ ይዘናል። ከቶም ወደ ኋላ መሸሽ ከማንችልበትና ታግለን መቋቋም ካለብን ወቅት ላይ ደርሰናልና በቃን ብለን የተነሳነውም በቁርጠኝነት ትግሉን በድል አድራጊነት ከዳር ለማድረስ እንጂ ሌላ የእናቴ መቀነት ጠለፈኝ ዝንጉነትን ለማስተናገድ አይደለም። ሌላው ጉዳይ ደግሞ ባለፉት ግማሽ ምዕት ዓመታት ኢትዮጵያዊ የሆነ የፖለቲካ ድርጅት ኢህአፓ በመመስረቱ ለጸረ ኢትዮጵያ የባዕዳን ኃይሎች ለፋሽስትና ለዘረኛ አገዛዞች ሌላ የጉሮሮ አጥንት እንደተሰነቀረባቸው ቆጥረውታል። በዚህም ምክንያት ከምስረታው ጊዜ ጀምሮ እስካሁን ድረስ ሕገወጥ ተብሎ እንዲወገዝና ጥርሳቸውን ነክሰውበት ያለ ርህራሄ እየጨፈጨፉት ይገኛሉ። ልብ በሉ፣ አሁንም ኢህአፓ በስሙ ሳይሆን በኢትዮጵያዊነቱ ብቻ ነው በጠላትነት ተፈርጆ ማለቂያ ለሌለው መስዋዕትነት የተዳረገው። ለዚህም ቀላል ማስረጃ የሚሆነው አንጃዎች ለከርሳቸው ብለው ኢትዮጵያንና ሕዝቧን ክደው ስሙን ሰርቀው ኢህአፓ ብለው ለዘረኞች እጅ ሰጥተው ሲገቡ ይኸውና እንደምናያቸው በመንግስት ተብየው አለመወገዝና አለመገደል ብቻ ሳይሆን ደሞዝ እየተከፈላቸው በሆቴል አስቀምጦ እየቀለባቸው ጽሕፈት ቤት ከፍቶ እያሰማራቸው ውድ መኪና ሰጥቶ እያንደላቀቃቸው ዘበኛ ቀጥሮ ጉዳት እንዳይደርስባቸው ተከላክሎ በድሎት እያኖራቸው ይገኛል። አዎ ትላንትም ሆነ ዛሬ ሐቀኛ ኢትዮጵያዊነታችን ብቻ ነው እንደ ሕዝብም እንደ ድርጅትም ለውግዘትና ለግድያ ዳርጎን መከራችንን እያበላን የምንገኘው። በስልሳዎቹ የኛ ትውልድ በተለይም የኢህአፓ አባላት ከፋሽስቱ ደርግና ከባንዳዎች ጋር ተጋፍጠን የተዋደቅነው እነሱ እንደወሸከቱት በሸናቸ ጸብ ሳይሆን አገርን ለማዳን በተደረገው የስር ነቀል ትግል አካሄድ ላይ ነበር። አለበለዚያማ ሸናሸ ከአያት ቅድመ አያቶቻችን ተላልፈውልን የወረስናቸው ያኮሩንና የምንኮራባቸው የኛው የስልጣኔ ውርሶቻችን ነበሩ፣ አሁንም ናቸው። ያለ ሸናቸ ፊደላት የተሟላ ድርሰት መጻፍ አይቻልም። ያለ ሸናቸ ሆሄያት ሙሉ አረፍተ ነገር መናገር አንችልም። ሸናቸ እኮ እንደ ግራና ቀኝ አካሎቻችን ናቸው። ከሁለቱ እጆቻችን፣ እግሮቻችን ወይንም አይኖቻችን መካከል አንደኛውን ስናጣ የምንጎዳውን ያህል እኒህንም ፊደላት ብናጣ እንጎዳለን። የጸቡም የትግሉም መነሻና መድረሻ ጠላቶቻችን እንደወሸከቱት ፈጽሞ በፊደላቱ አልነበረም። ሐቁ ግን አገርን ለማዳን የፋሽስት አምባገነንና ባንዳዎች በአንድ ወገን፣ ህዝቡና በኢህአፓ ስር የተደራጀው ተራማጁ ኃይል በሌላ ወገን ተሰልፎ ያመረረ የአገር አድን ትግሉ በፈጠረው ያፈጻጸም ልዩነት ሂደት ነበር እንጂ ዛሬም እየተካሄደ ያለው ሌላ ሳይሆን አገርን የማዳን ትግል ነው። አሁንም ከዘረኞቹ ጋር እየተካሄደ ባለው የተጧጧፈ ትግል እንደ ከዚህ ቀደሙ ጥምብ አንሳ ጆፌ አሞራ ባንዳዎች በባዕዳን እየታገዙ የድሉን አቅጣጫ ቀይረው የራሳቸው ለማድረግ በስፋት እያንዣበቡ ይገኛሉ። ድሉንም ለመንጠቅ እየተራወጡ ናቸው። በአደረጃጀታችን ላይ ትልቅ ጥንቃቄ ልናደርግለት ይገባል። ስንዴውን ከእንክርዳዱ እንዲሉ ባንዳውን ከሐቀኛው፣ ወዳጅን ከጠላት፣ ፈሪን ከጎበዝ ሳንደባልቅ ለያይተን የችግራችን መፍትሄ ለሆነው ሁሉን አሳታፊ የሽግግር መንግስት ምስረታ መረባረብ ይኖርብናል። ካለፈው ውድቀታችን ተመክሮ በመውሰድ ከሐቀኛ ድርጅት ጎን ተሰልፈን ካልተጠናከርን በቃን ብለን የተነሳንለት ትግላችን ተቀልብሶ ምጸታችንን ቀጣይ እንዳያደርገው ከጅማሮ በብልሃትና በጥራት ትግሉ መመራት እንደሚገባው ፈጽሞ መዘንጋት የለብንም። በሉ እንግዲህ ሞኝ ካመረረ በግ ከበረረ ይባል የለ፣ በቃን ብለን ተነስተናልና የአመፅ ትግላችንን በቀጣይነት ለማፋፋም እንበርታ። ድል ለኢትዮጵያ ሕዝብ!
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል፣ እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል። የጀግኖች ሀገር የጀግኖች ምድር አንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተነሳኸው እምቢ በል፣ እምቢ በል፣ ጠላትን ጥለህ አሸብርቅ በል። እምቢ በል፣ እምቢ በል፣ ጠላትህን ጥለህ አሸብርቅ በል። ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ፣ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ።
የወያኔ ጭንጋፍ ብአዴን ችግር ሲመጣ እምቧጮም ለታቦትነት ይታጫል የተባለውን ያስታውሷል። 35 ዓመት ሞላው የሚባልለት የወያኔ አሳፋሪ ተለጣፊ ኢህአፓን ተካውም ተብሎ ወራዳ ለወራዳ ምስክር ቆሞ እየቀጠፈ ነው። በአማራው ላይ ተጭኖ ስም ከመንጠቁ በፊት ብአዴን ተብየው ተልካሻ ቡድን ራሱን ኢህዴን ብሎ ኢትዮጵያዊ ነኝ ሊል ቃቶትም ነበር። ወያኔና ወዳጆቹ ኢህአፓን ለማጥፋት በአሲምባ ጦርነት ከከፈቱ በኋላ ይህን ድርጅት የሚተካ ቡድን ለማቋቋም ሞክረው ሙከራው የኢህአፓን አባላት ያቀፈ ነበርና በስልት ድርጅቱ ያን ጥረት ሊያጨናግፈው ችሏል። ለወያኔ ሰግደው ኢህዴን እንዲሆኑ የተደረጉት ደግሞ ከድርጅቱ የተበተኑትና ወደ ወያኔ የፈረጠጡት ነበሩ። መሪያቸው በድርጅቱ ሚናው አጠያቂ ሆኖ የከረመ፣ በወያኔ ቢሆን የሚረሸን አፍራሽ ሚና የተጫወተ ግለሰብ ነበር። መሪ ተብሎ በወያኔ ከተሰየመ በኋላ በሱዳን ስለ ድርጅቱ ገለጻ ሊሰጥ ብሎ ሂዶ ከዚያም ደርግ ተቀላቅሎ አዲስ አበባ ተወስዶ ወያኔ እስኪገባ በተስፋዬ ወልደ ስላሴ ስር የተባበሩት መንግስታት የስደተኛ ኮሚሽን ላይ ሰላይ ሆኖ የሰራ ግለሰብ ነበር። ይህ ሰው ሲከዳቸው እነ ታምራት ላይኔ ክፍተት አግኝተው መሪዎች ተባሉ። ኢህዴንን የመሰረተውና መመሪያ የሰጠው ወያኔ ነበር። በኤርትራ ጉዳይ ሆነ በብሔረሰብ ጥያቄ አንዳንዶቹ አንስማማም ሲሉ ወያኔ በትዕዛዝ አቋማቸውን እንዳስቀየራቸው ድርጅቱን የለቀቁ መሪዎች በጊዜው አጋልጠዋል። በኢህዴን ጉባኤ ላይ የወያኔ መሪዎች በተለይ መለስ እንደ እንግዳ ሳይሆን እንደ ወሳኞች መገኘታቸውም በነባር አባላት የተጋለጠ ሐቅ ነው። ይህ ብቻ አይደለም። የኢህዴን ተብየው ጉባኤ ወሰነው የተባለውን ውሳኔ ሲታተም እነመለስ ማንንም ሳያማክሩ ይቀይሩትም እንደነበር ታውቋል። ይህን ሁሉ ተቀብለው ነው ድርጅት ነን ባዮቹ የወያኔ ተለጣፊዎች ሆነው መተንፈስ የጀመሩት። ወያኔ ከአሽከሮቹ ግማሾቹን ኦሮሞ ብሎ ሲመድብ ወዘተ ለአማራው ሰው ስለጠፋ ኢህዴንን ብአዴን ሊለው ወሰነ። ቀደም ግን አማሮች ባሉበት በጎንደርም በወሎም ሲንቀሳቀስ እነዚህ የቀትር ጥላዎቹ ኢህአፓ ብሎ ሲቸረችራቸውና ህዝብን ማወናበጃ አድርጎ ሲጠቀምባቸው መቆየቱ የሚታወቅ ነው። ረሃቡም ሲከሰት በነ ኦክስፋም እንግሊዝ በምስጢር አስረድቷቸው ብዙ ሚሊዮን እርዳታ አስገኝቶ በሳውዲ አሜሪካን ባንክ ተቀማጭ እንዲያደርጉም ረድቷቸዋል። ኦክስፋም ዩኬ ተብየውም ይህን ምስጢር አድርጎ ቢይዘው መረጃውን አግኝቶ ያኔም በሱዳን ኢህአፓ ማጋለጡ የሚታወስ ነው። ኢህዴን ማለት ለወያኔ ሌላ ስም ሆኖ የቆመ መሆኑን በጊዜው ያላወቀ ኢትዮጵያዊ አልነበረም። ወያኔ ለስልጣን ሲደርስ ኢህዴን ከመቅጽበት የአማራው ተወካይ ሆነ። በኤርትራዊው በረከት ስምኦን መሪነት ማላገጫ፣ አማራውን ከጥቅም ውጭ ማድረጊያ። ዛሬ ኢየሱስን ተቀበልኩ ብሎ የሚያለቅሰው ታምራት ላይኔ የሚባል ወንጀለኛ የወያኔን ፍላጎት ለማሟላት ሲወላገድ የነበረውን የምንረሳው አይደለም። አማራው ያልመረጠውና ያልወከለው የወያኔ አካል ተጭኖበት ወኪልህ ይህ ነው ተባለ። ለመቃወም ማንም መብት አልሰጠውም። ሆነና ወያኔዎች በአማራው ስም ቀለዱ፣ ፏለሉ፣ ወንጀል ፈጸሙ። አማራውንም ሌላውንም ሕዝብ በደሉ። የወያኔ አማራ ሆኑ። ይህ ታሪክ የመዘገበውና የማይፋቅ ሐቅ ነው። በመሆኑም ኢህዴን ብአዴን ጸረ ሕዝብና ወንጀለኛ ጸረ ኢትዮጵያ ኃይል መሆኑን ማንም ሊሰርዘው አይችልም። ሃይማኖተኛ ሆኛለሁ ብሎ የሚያለቅሰው ታምራት ውዳቂም የሕዝብን ፍርድ ሳይቀበል በዝምታ የሚታለፍ አይደለም። ሌሎች መሰሎቹም እንዲሁ ለወያኔ አደናጋሪ የትሮይ ፈረስ ሆነው አማራውን ሕዝብ አወናብደዋል፣ አደናግረዋል፣ አስጠቅተዋል። ለወያኔም ዘረኛ ተልእኮ መጋዣ ሆነዋል። ኢህዴን ተባሉ ብአዴን የወያኔ አህያዎች ሆነው ከርመዋልና ሲፈረጁ በኢትዮጵያ ሕዝብ ጠላትነት ነው። የወያኔ መርገምና ምጸት ጸረ ኢትዮጵያ መንጋዎች ናቸው። 35 ዓመት ሞላን። ታዲያ ምን ይሁን? ሳናወድማቸው የቆየንበትን ጊዜ ሊያስታውሱ ካልሆነ የወያኔ ቅጥረኞች ዓመት ቆጠራቸው ፋይዳ ቢስ ነው። የእነዚህ ጉዶች በርካታ ሰነዶች በእጃችን ያለ በመሆኑ ታሪካቸው የተገዥነትና የተለጣፊነት መሆኑን ራሳቸው ያረጋግጣሉ። ስማቸውን ቢቀያይሩም ዋና ይዘታቸው ግን የወያኔ መጋዣነት ነውና ማንም ቢሆን በረከት፣ ተፈራ ዋልዋ ወዘተ መብታችንን አስከባሪ ናቸው ብሎ የሚቃዥ የለም። በረከት ወያኔ ነው።
ተፈራ ወያኔ ነው፣ አዲሱም ወያኔ ነው፣ ወዘተ ወዘተ። ሁሉም ብልሹ ወያኔዎች ናቸውና ጸረ ኢትዮጵያና ጸረ አማራነታቸው ምንም ክርክርን አይጠይቅም። የ35 ዓመት የወንጀልና ክህደት ጊዜያቸውን ሲያከብሩ ኢህአፓን አንስተው ሊያወግዙ መጣራቸው የሚያስገርም አይሆንም። ውሻ በበላበት ይጮሃል ነው ቁም ነገሩ። የወያኔ ውሻ መቀሌ መቀሌ ብሎ ቢጮህ የሚያስደንቅ አይሆንምና ነው። የወያኔ ቡችላ ጸረ ወያኔ መሆኑ የሚጠበቅም ነው። ብአዴን ብሔረ አማራ አይደሉም የወያኔ ቡችሎች። የበረከት ኤርትራዊነት ብቻ ሳይሆን የተመሰረቱትና የተሰሩት በጸረ አማራነት ጸረ ኢትዮጵያዊነት ነው። ወያኔ የኢትዮጵያን መሬት ለሱዳን ሲሰጥ ዝም፣ የአማራው ክልል ሲዘረፍና ወያኔ ትግራይን ሲያስፋፋ ዝም፣ አማራው ሲፈናቀልና ሲገደል ዝም። መለያቸው ወያኔነት ሆኖ ቆይቷል። በደርግ ጊዜ ድርቁ ሲመጣ ኦክስፋም እንግሊዝ ብዙ ሚሊዮን ብር በሚስጥር ሰጥቷቸው ልክ እንደነመለስ በሳውዲ አሜሪካን ባንክ ካስቀመጡ በኋላ የት እንዳደረሱት ሊታወቅ አልቻለም። ወያኔ ቴዎድሮስ ሲሉት የነበረውን ጦር ሲያፈራርሰው መሪ የተባለውን በባህር ዳር በቦምብ ሲበታትነው መልሳቸው ዝም ነበር። ጠቅላይ ሚኒስትር ተብዬው በሙስና ተከሶ ዘብጥያ ሲወርድም ትንሽም ተቃውሞ አላሰሙም። በቁማቸው የሞቱና ለወያኔ የተሸጡ ነበሩና ናቸውናም በግልም ሆነ በጋራ ምንም ሳይፈይዱ የሚኖሩ የሙስና አባወራዎች ናቸው። ኢህአፓና ሌሎችም ሰርገው ገብተውባቸዋል በሚል በረከትና ወያኔ ምንጠራ ሲያካሂዱባቸውም እስከ ዛሬ ያሰሙት ተቃውሞ አልነበረም፣ የለም። ብአዴን ማለት የወያኔ የቀትር ጥላ ነው የተባለውም አለ ምክንያት አልነበረም። ወያኔ ጫካ ሳለ ጀምሮ የኢህዴንን አመራር ሲመነጥር ቆይቷል። ንቋቸው። አንዳንዶቹ ከኃላፊነታችን ተሰናብተናል ብለው የጻፉት ደብዳቤ በእጃችን ያለ ሲሆን መቼም ቢሆን መች ደፈር ብለው ወቀሳ ሊያቀርቡ አልቻሉም። በኤርትራ ላይ የነበራቸውን አቋም ቀይረው ቅኝ ግዛት ናት ሲሉና የወያኔን ዘረኛ አቋም ሲያጸድቁ ቀደም በጫካ ያበቃለትን ድርጅታዊ ማንነት ቀብረዋል። 35 ዓመት ሙሉ የወያኔ ዘረኛ በትር ሆነው አማራውን ሕዝብ ሲቀጠቅጡ የቆዩ ናቸውና አንዳችም ለሕዝብ የሚፈይድ ስራ አልሰሩም። ዛሬ በጎንደር ልዩ ልዩ ክፍሎች ያለው ግጭትና ውዝግብ ኢላማው እነሱ ናቸው። ከወያኔ ጎን አዲሱ ተፈራ ዋልዋ፣ አለማየሁ አስፋው፣ በረከት ህላዌ፣ ታምራት ወዘተ ድርጅታቸውን ከድተው ባልገውና ተበላሽተው መሰላቸው ከሆነው ቆሻሻ ከነበረው ወያኔ ጋር የተቃቀፉ ናቸው። ዛሬም እየተረገጡና እየተዋረዱ ወያኔን በማገልገል ላይ ናቸው። የድርጅቱ ወጣት አባላት ይህን የባርነትና የክህደት ሁኔታ እንዲያበቃ እንዲታገሉም ጥሪም ጥረትም መቀጠሉ ግን መጠቀስ ያለበት ነው። ቆመንለታል ያሉትን ህዝብ ለጥቃት አጋልጠው መከራና ሰቆቃ እነሱ ራሳቸው ከሆኑበት ከድርጅቱ ከሃዲ መሪዎችና ከወያኔ እኩል የህዝብ ቁጣና ቅጣት ተቀባይ መሆናቸው የሚቀር አይደለም። በአማራው ህዝብ ላይ ለደረሰው ፍጅት፣ ስቃይ፣ ግፍ፣ መፈናቀል፣ መብት ረገጣ ወዘተ ዋናው ተጠያቂ ይህ ድርጅት ተብዬ ተለጣፊ ነውና ወጣት አባሎቹ በተለይ የዚሁ ጥፋትና ወንጀል ኃላፊነት እንዳለባቸው መዘንጋት የለባቸውም። ድርጅቱን ትተው ከሀገር ወዳድ ድርጅቶችና ህዝብ ጎን እንዲቆሙ ኢህአፓ አርጎላቸው የነበረውን ጥሪ አሁንም ይደግማል። ማዳመጥ ግዴታቸው ነው፣ ለራሳቸው ሲሉ። የነገሮች ይዘት ሲለወጥ ከኑጋ የተገኘ ሰሊጥ እንዳይሆኑ ማለት ነው። 35 ዓመት ተብሎ ሚሊዮን ብሮች ሲወድሙ የሚመለከተው ህዝብ በረሃብ እየተጠቃና ረዳትም እያጣ ነው። ይህ ነው ወያኔዎቹና ተለጣፊዎቹ ሊቀበሉት የማይፈልጉት ሀቅ። ጸረ አማራ ናቸው። አማራውን መቀጥቀጥና ማጥቂያቸው አንዱ ትልቅ መሳሪያቸው ደግሞ ይህ ብአዴን የተባለው የከሃዲዎች ስብስብ ነው። በኤርትራዊ የሚመራ ለአማራው ቆምኩ የሚል ስብስብ የአገርና የህዝብ ዕጣን ባይመለከት ኖሮ በሳቅን ነበር። እውነታውና ምጸቱ ይህ ነውና ሞት ለከሃዲዎች፣ ሞት ለብአዴን መሪዎች ማለት የግድ ይሆንብናል። 35 ዓመት ውርደትን፣ ቅሌትን፣ ክህደትን ጥሩ አስመስሎ ለማክበር መነሳት በራሱ አሳፋሪ ነው።
ለኃጢአታቸው ንስሐ ቢገቡ በተሻለ ነበር። ስለሆነም እድፋቸውን የሚያጥበው የሕዝብ አመጽና
ያድምቀ ጀንበሯ ያውደኝ አየሯ በጸጋው አልገብ ደስ ይበለኝ ልኩራ የሰው ማንነቱ ሁሉም በአገር ያምራል። በተወለደበት ሰው ባለው ይኮራል። ሀገሬን እኔስ ሀገሬን ሀገሬን እንዲያ ሀገሬን እምዬ ኩራቴ ክብሬን ሀገሬን መኩሪያ ክብሬን ሲሄድ መናፈቁን አስቀድሞ ሲያውቀው ቢቸገር ነው እንጂ ከሀገሩ ሚርቀው ከእጁ በማጣቱ ካልተወራ ሌላ ማናለ እስኪ እናቱን ጨክኖ የሚጠላ? ማናለ ማናለ አገሩን የሚጠላ? ማናለ ማናለ እናቱን የሚጠላ? ማናለ ማናለ እርስቱን የሚጠላ? ማናለ ማናለ አገሩን የሚጠላ?
ማን ያውራ የነበረ ክፍል 1። ያልነበሩና ያላወቁ አሊያም ቅን ቢሆኑም የተሳሳተውን አምነው የሚያወሩ በርከት ባሉበት በአሁኑ ወቅት ወይም ቅጥፈት ቤተ መንግስት ገብታ የሟች መለስ ዜናዊና የጀሌዎቹ ሐሳብ ተሰማርተውባት ባለው በአሁኑ ጊዜ ኢህአፓ ላይ ልዩ ልዩ ትኩረት ተደርጎ የስም ማጥፋቱ ዘመቻ እየተካሄደ በመሆኑ ማን ያውራ የነበረ በሚል አጠቃላይ ርዕስ ስር የድርጅቱን መሰረታዊ አቋሞች በተከታታይ እያብራራን እናቀርባለን። በዚህ ረገድ የድርጅቱን ታሪክ ባስፈለገበት መዳሰሳችንና ራዕዩ መርሁንም ማቅረባችን የግድ ይሆናል። በመጀመሪያ ደረጃ ርዕሳችን አድርገን የወሰድነው ኢህአፓና የኦሮሞ ህዝብ ትግል የሚለው ነው። ድርጅቱ አንድም የኦሮሞ ህዝብን ትግል የተቃወመ አስመስለው የሚያቀርቡና የሚጽፉ ሲኖሩ፣ በሌላ በኩል ደግሞ የኦሮሞን ህዝብ ትግል ከመደገፍም አልፎ የኦሮሞ ነፃ አውጪ ግንባርን የመገንጠል ፕሮግራም ሁሉ ደግፎ በአስመራ ከኦነግ ጋር እየተመሳጠረና እየሰራ ነው ብለው የሚከሱም አሉ። የኢህአፓ አቋም የትኛው ነው? ኢህአፓ በምስረታ ሂደቱ ወቅትና ከተመሰረተበት ከ1964 ዓመተ ምህረት ጀምሮ የጭቁኑ ህዝብ የእኩልነት መብት በግልጽ ደግፎ የወጣ ድርጅት ነው። አብዛኛው የኦሮሞ ተወላጅ ደግሞ በባላባቱ ወይም ፊውዳሉ ስርዓት በነፍጠኝነት ተቀይዶና ማንነቱ ላይ ጥቃት ደርሶበት መብት አልባ ሆኖ የሚማቅቅ ስለነበር ኢህአፓ ለኦሮሞ ህዝብ መብት ቆሟል፣ ታግሏል። የኢትዮጵያ ህዝብ በአብዛኛው በአምባገነን ስርዓት ስር የነበረ ቢሆንም ብሔረሰቦች ደግሞ በተለየ ደረጃ የሚደርስባቸውን በደል ኢህአፓ አበጥሮ በማቅረብ ይህም ጭቆና እንዲወገድና የህዝብ ዲሞክራሲያዊ መብት በተከበረበት ሁኔታ የሀገር ዘላቂ አንድነት እንዲገነባ ታግሏል። የኦሮሞ ህዝብን ኢትዮጵያዊነት ለሰኮንድም ቢሆን ያልተጠራጠረው ኢህአፓ የህዝቡን መብት የመንፈግ እርምጃ ህዝብን እያገለለና እያራቀ እያቃረነ በመሄድ ሀገርን ይጎዳል፣ መፈራረቅን ያባብሳል ሲል ትምክህትን በታየበት ሁሉ ተቋቁሞታል። በርካታ የኦሮሞ ተወላጆች የኢህአፓ መስራችም አባልም በመሆን ታግለው የከፈሉት መስዋዕትነት ለዚህ ምስክር ነው። ዛሬ የኢህአፓ ታሪክ ሲጠቀስ ታግለው የተሰውለትን እነገመቹን፣ ታዬ ቶላን፣ ተስፋዬ ሁንዴን፣ ግርማ ቶሎሳን፣ ካሳ ኩማን፣ አባስ ሙስጠፋን፣ ወርዶፋ አያናን፣ ፈቃዱ ገመዳን፣ ታደለ ያደታንና ሺዎችን የኦሮሞ ተወላጆች ስም የጅማዎቹን፣ የሐረሮቹን፣ የሸዋዎቹን፣ የባሌዎቹን ወዘተ መዘርዘር ከቶም የማይታለፍ ነው። ወታደራዊ መንግስት ለኦሮሞ ህዝብ የመጣው ነኝ ብሎ ድጋፍን ሊያገኝ ሲሯሯጥም ኢህአፓ ይህንን ጸረ ህዝብ ስርዓት አወገዘና ታገለ እንጂ እውነትህን ብሎ አልደገፈውም። የሰደድ አባል፣ የቀበሌና የከፍተኛ የአብዮት ጥበቃ አባል ሆኖም በግፉ አልተባበረውም። በዚያን ወቅት ቢሆን ኢህአፓ የኦሮሞ ህዝብ መብት ይከበር ብሎ ከመታገል ወደ ኋላ አላለም ነበር። ኢህአፓ ጭቁኑ ኦሮሞ መብቱን ማግኘት አለበት ብሎ በአጠቃላይ በሀገር አቀፍ ደረጃ ለዲሞክራሲ ከሚያካሂደው ትግል ጋር አቆራኝቶ ሲታገል ለኦሮሞ ህዝብ መብት ቆሜያለሁ ብሎ ከተገኘው ከኦነግ መስመርና አቋም ጋር ግን መጣጣም አለመቻሉ ምስጢር አይደለም። ኢህአፓ በአቋም ከኦነግ የተለየው ለምን ለኦሮሞ ህዝብ መብት ቆሜያለሁ የሚል ድርጅት ተቋቋመ በሚል ሳይሆን ይህ ድርጅት የኦሮሞን ህዝብ ኢትዮጵያዊነት በመሰረዝ ባዕድ ነን፣ ከኢትዮጵያ ህዝብ ጋር የምንዛመደው በአዳም ልጅነት ነው፣ በግድ ተገንጥለን ኦሮሚያን ማቋቋም አለብን ብሎና ወደ ጥበት ጽንፈትም ተስፈንጥሮ በመገኘቱ ነው። የአሁኑ ኦነግ ገና ከምስረታው ሻቢያ የጠላውን ጠልቶ በመነሳትና ኢትዮጵያ ያለውን ሁሉ በአማራ ትምክተኝነት በመፈረጁ ከኢህአፓ ጋር ቀና ግንኙነት ሊመሰርት አልቻለም ነበር። ከደርግ ዘመን የተቃራኒ ጎራዎች ሰልፍ ባሻገር ደግሞ ወያኔ ስልጣን ሲይዝ ሲዳዳ የኦነግ አመራር ከወያኔ መሰሪ እቅድ በተጻረረ መንገድ አቋሙን ማንጸባረቅ ባለመቻሉ አቶ ሌንጮ ለታ እንዳለው በሎንዶንም የወያኔ ሻቢያና የአሜሪካ የሰላም ጉባኤ ተብዬ በሽፋን ሰጪነት ደረጃ ተገኝቶ ነበር። ከዚያም በሽግግሩ ጉባኤ የወያኔ አምባገነንነት ግልጽ ሆኖ ሳለ ኢትዮጵያዊ ድርጅቶች ለምን ታገዱ የሚል ተቃውሞ ሳይነሱ የኦነግ መሪዎች የወያኔ መሰሪ ሂደት ተባብረው የወያኔ ጦር ሽግግሩ መንግስት ሰራዊት መሆኑን እስከ መቀበል ደረሱ። ወያኔ የራሱን ጸረ ኦሮሞ ሴራ ከግብ ለማድረስ ኦህዴድ የሚል ተለጣፊ አዘጋጅቶ እያለ የኦነግ አመራር ተገቢውን ግምገማ አካሂዶ የሚያዛልቅ እቅድና ጥንቃቄ ሊኖረው አልቻለም። የኦነግ አመራር የኢትዮጵያን ሁኔታ በሚገባ በማጤንና የብዙሃን የኦሮሞ ሕዝብ ፍላጎት በመመርመር ተገቢውን የአቋም ለውጥ በድፍረት ተቀብሎ በኢትዮጵያዊ ድርጅትነት የኦሮሞን ሕዝብ ኢትዮጵያዊነት በመቀበልና የመገንጠል ፕሮግራም በመተው ግንባር ቀደም ሚና ሊጫወት ሲችል አልፈለገም ወይም አልሆነለትም። ዛሬም ይህ ድክመት የኦነግን ችግር ገላጭ ሆኖ መገኘቱ አከራካሪ አይመስለንም። ኢህአፓ ኦነግን ሆነ ሌሎችን ድርጅቶች ሲተኙ እነሱም በኢህአፓ ላይ ያላቸውን ትችት ያላቸው መሆኑን አጥቶት አይደለም። ሆኖም በድርጅት አወቃቀር ላይ ያለ ሂስ በህዝብ ትግል ላይ ሊለጠፍ ስለማይችል ኦነግ ሆነ ሌላ መሰል ድርጅት ተወደደም ተጠላም የኦሮሞ ህዝብ ለመብቱ የሚያደርገውን ትግል ኢህአፓ ከመደገፍ ወደኋላ ብሎ አያውቅም። በአሁኑ ወቅት አንዳንዶች ለምን ኦነግ ከሻቢያ አበረ በሚል ሆነ አቋሙን ለምን አላስተካከለም በሚል ምክንያት የወያኔ ጸረ ኦሮሞ ዘመቻን ከማቀዝቀዝ ሲቆጠቡ ኢህአፓ ይህንን አቋም አወገዘ እንጂ ደግፎ የወያኔን ጸረ ኦሮሞ ዘመቻ ከማጋለጥ ወደ ኋላ አላለም። በጸረ ኦነግነት ሽፋን የሚውገረገረውን ጸረ ኦሮሞነት ታግሏል። ተቃዋሚ ነን እያሉ የሟቹን የመለስ ዜናዊን ጸረ ኦሮሞ እርምጃ የሚደግፉትን ወይም በትምክህት ተይዘው የህዝብን እኩልነት የሚቃወሙትን ዛሬም ኢህአፓ እየታገለ ነው። የኦነግን ባዕድ ነን መገንጠል አለብን አቋምም ብንቃወምም ኦነግ የጋራ ትግላችን አባልና ክንድ እንዲሆን ከመጣር ኢህአፓ አልተቆጠበም። ኦነግ በወያኔ ጸረ ኦሮሞነትና ጸረ ዲሞክራሲያዊነት ተገዶ ወደ ትጥቅ ትግል ስላመራም ኢህአፓ ሊያወግዘው አልቃጣም። እንደ ነጻ ድርጅትም ኦነግ አጋሬ ማን ነው ለሚለው ጥያቄ የመሰለውን መልስ ቢሰጥ ቢያንስ የሻዕቢያ ወዳጅ የነበረውና ከጠቀመው ከግራ ቀኙ ጋር የሚሰለፈው ሟች መለስ ዜናዊ ሊተቸው የሞራል ብቃት አለውም ብሎ አያምንም። የኦሮሞ ህዝብ በቁጥር ብዛት አንደኛው የኢትዮጵያ ህዝብ ነው። የኦሮሞ ህዝብ በኢትዮጵያ ግንባታ ህልውና መስክ ከፍተኛ ሚናን የተጫወተና እየተጫወተም ያለም ህዝብ ነው። የኦሮሞ ህዝብ መብቴ በአጠቃላይ ይከበር ብሎ የሚያካሂደው ትግል ደግሞ ፍትሃዊና የሚደገፍ የኢትዮጵያን የዲሞክራሲ ትግል የሚያጎለብት ነው። ለዚህ ነው ኢህአፓ የኦሮሞን ህዝብ ትግል ሙሉ በሙሉ የሚደግፈውና ከሀገራዊ ትግል የሚነጥለው አቋም በመቃወም ለኢትዮጵያ በአንድነት እንታገል ሲል ደግሞ ደጋግሞ ጥሪ የሚያሰማው። የህዝብ መብትና እኩልነት ተሰርዞ አንድነት ዘበት ነው። ለጭቆና ደግሞ መፍትሄው መገንጠል አይደለም። ወያኔ የጭቁኑ ብሔረሰቦች አዛኝ ደጋፊ መስሎ አንቀጽ 39ን ደንግጎ ቢሰይምም በተጨባጭ ግን ጸረ መብት ጸረ ህዝብነቱን አረጋግጧል። በብሔረሰቦች ላይ በተለይም በአማራውና በኦሮሞ ወዘተ ላይ እያካሄደ ያለው ዘመቻ የሚታይ ነው። የአንዱ መከራ ከሌላው ቢብስ እንጂ ኦሮሞውም፣ አማራውም፣ ሀዲያውም፣ አኝዋኩም፣ ሶማሌውም ወዘተ ሁሉም የአምባገነኑ የወያኔ አገዛዝ የግፍ ጅራፍ እየቀመሰ ነው። አብሮ በጋራ መታገልና የጋራ ሀገርን ማዳን የሚያስፈልገው ለዚህ ነው። ኢትዮጵያ ከማንም ባላነሰ የኦሮሞ ህዝብ ሀገር ናት። ደምቶላታል። ቢበደልም ሀገሬ ብሎ ሞቶላታል። ይህን መስዋዕትነቱን መና ማስቀረትና ሚናውን ታሪካዊ ቦታውን መሰረዝ ሳይሆን በኢትዮጵያዊነቱ መታገል ነው ያለበት። የኦሮሞ ህዝብ እያደረገ ያለው ይህንኑ ነው። ድርጅቶቹ ነን የሚሉት ሊከተሉት ድፍረቱ ሊኖራቸው ይገባል። ኢህአፓ በተጨባጭ ከኦሮሞ ህዝብ ጎን የሚቆመው በመርህና በእምነቱ መሰረት ሲሆን ብዙሃኑ የኢትዮጵያ ህዝብ መብት ካልተከበረ የሀገርን ህልውና ማረጋገጥ ከቶም እንደማይቻል በማወቁ ነው። የኦሮሞ ህዝባችንን ፍትሃዊ ትግል ሙሉ ድጋፍ እንስጠው።
እንቁፍቱ እንቁፍቱ ምን አፍሽን ለጎሞ ተናገሪ ፈንዳ ስንቱን እንደቀረቀርሽ ከጨለማሽ ገብረ ማርያም ባጠፋ ወልደ ማርያም፣ ጌቱን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደምድር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ።
አንተ የጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ ስትጠራ እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያጫምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባጣ ባካፍጭቅ
እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሙ ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ
አንተ ተጠያቂ እንቁፍቱ እንቁፍት እያልክ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዦቹ ስራ። ዋይ ፈርዶበት አማራ
እጁ ሞጫ አውጥቶ እግሩ ተሸርሽሮ የጌጥ መከራን እየገፋ ኑሮ
ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ እየተወገረ። ፈርዶበት አማራ ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም። እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያ እንደ ባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ፣ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ? ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት? ይህን ይሆን ወንጀሉ መልበሱ ውጥቱ? ይሆን ስህተቱ አገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ? ኧረ ሀገር ያለህ ኧረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት፣ እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩም ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሪም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝም በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል። ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አላት ፈረስ በደከመ ለህንድ ለቻይና ላረቡ ተሽጧል። ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒው ጉርሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቃኝ በላበሽ። ዓለም መጽሐፍ ነው። አንተም ጭቃ ቀለም ከእምቢታ ዓለም ያዋጣ የለም። ወዲህ ስሉ ወዲያ፣ ወዲያ ስሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በድርጉም ያርጓል ነፍሰ በላ ናቸው። ልብህ ራስ ዳሽን አካለ ባቄላ አሽኮ ሳይወጡ አስከትሎ ክላ። እናም በቃኝ በል አበሻ። ልቧ በጠዋካ ምሳር ይጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ደንጓሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈጥራል። እናም በቃኝ በል አበሻ።
በቃ የፈሰሰው ደም ያንተ አይደለም ወይ? አትችልም እንደ አትነሳም ወይ? ወገን እምነት ማጠብ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስም በቃ ከእንግዲህ ይብቃ። ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ